ምናልባትም የሳይንስን አጠቃላይ ጉዞና የሳይንቲስቶችን ዓላማ ሊገልጽ የሚችል ብቸኛ ቃል ልንለው እንችላለን። ከክርስቶስ ልደት በፊት ከ287 ማለትም ከታላቁ አርኪሜዲስ ውልደት ጀምሮ አይዛክ ኒውተን እስከ ሞተበት እስከ 1727 ዓመተ ምህረት ድረስ የሰው ልጅ ተፈጥሮንና የሚኖርበትን ዓለም ለመረዳት በዘመኑ በተነሱ ታላላቅ ልሂቃኖች ሲያጠናና ሲመራመር ቆይቷል። ታዲያ በእነዚህ ክፍለ ዘመናት የተነሱ የሳይንስ አጥኚዎች ሁሉም natural philosopher ወይንም ደግሞ የተፈጥሮ ፈላስፋዎች በመባል የሚጠሩ ሲሆን፣ ለመጀመሪያ ጊዜ ሳይንቲስት የሚለው ቃል በእንግሊዝኛ መዝገበ ቃላት ውስጥ የተካተተው ደግሞ እንደ አውሮፓውያን አቆጣጠር በ1834 ዓመተ ምህረት ነው። ከዚህ ጊዜ ጀምሮ ታዲያ ሳይንስ አሁን እስካለበት ጊዜ ድረስ በተለያዩ ልሂቃን ሳይንቲስት በሚል መጠሪያ ስም ተሰጥቷቸው ሲጠና ቆይቷል ማለት ነው። ታዲያ ላለፉት 5000 ዓመታት ተፈጥሮንና መላው ዓለምን ለመረዳት ሲያጠኑ የነበሩ የተፈጥሮ ፈላስፎችና ሳይንቲስቶች ማሳካት የሚፈልጉት ትልቁ ነገር ምንድን ነው ካለን፣ ይህንንም unification ወይንም ጥምረት በሚል አንድ ቃል ልንገልጸው እንችላለን። ለምሳሌ ሊዮናርዶ ዳቪንቺን ብንመለከት ሳይንስና ጥበብን፣ አልበርት አንስታይን ደግሞ ብንመለከት ቁስ አካልንና ጉልበትን፣ ጊዜንና ህዋን እንዲሁም በመጨረሻዎቹ 30 የዕድሜው ዘመናት ታላቁን ጊዜንና universe ን እናም የተፈጥሮ አራቱን የኃይል አይነቶች አጠቃሎ የሚገልጸውን grand unification theory ወይም ቀመር ሲያሳድድ ነበር። ውድ ተመልካቾቼ፣ በዛሬው የቪዲዮ ክፍል ላይ ከላይ የጠቀስኳቸውንና ሌሎችንም ታላላቅ የሳይንስ unification ወይም ጥምረቶች እያነሳሁ የማብራራላችሁ ይሆናል። እናንተም like እና subscribe እያደረጋችሁ በሳይንስ ላይ የምሰራውን ቪዲዮ ያበረታቱ። ከክርስቶስ ልደት በፊት በ530 ዓመተ ዓለም በግሪክ philosophers እንደተጀመረ የሚነገርለት ፓይታጎረስ theorem አንዱ angle 90 ዲግሪ በሆነ በባለ ሶስት ጎን geometrical ክፍል ላይ የተመሰረተ ሂሳባዊ ቀመር ሲሆን፣ ይህም በዋናነት ጂኦሜትሪንና አልጀብራን unite ያደረገ ሂሳባዊ ፎርሙላ ነው። ፓይታጎረስ theorem ዘርፈ ብዙ ጥቅም ያለው ሲሆን፣ ለምሳሌ በህንፃና architectural design፣ በየብስና በውሃ ክፍል ላይ አጭር ርቀትን ለመፈለግ እንዲሁም የህንፃዎችንና የዛፎችን ከፍታ ለማስላት ያገለግላል። ሌላኛውንና ሁለተኛውን የሳይንስ greatest unification ያስተዋወቀልን ሃንስ ክርስቲያን ኦርስቴድ ነው። ሃንስ ክርስቲያን ኦርስቴድ በ1828 ስለ circuit element ተማሪዎቹን እያስተማረ በነበረበት ቅጽበት አንድ ነገር ተመለከተ። ይህም ክስተት ምንም በ circuit ውስጥ የሌለ የ compass needle በአካባቢው ላይ በተፈጠረው ባልታወቀ force deflect ሲያደርግ ተመለከተ ማለት ነው። በመጨረሻም ይህንን ነገር አጥንቶና ተመራምሮ ሲደርስበት current በሽቦ ውስጥ ሲያልፍ magnetic field እንዳለው ተረዳ ማለት ነው። በዚህም የተነሳ ለክፍለ ዘመናት separately ሲጠኑ የነበሩትን electricity እና magnetism ን unite አድርጎ electromagnetic force ብሎ the most important unification in science የሚባለውን electricity ን እና magnetism ን unite አደረጋቸው ማለት ነው። እንግዲህ electromagnetic ኃይልን በአግባቡ ከተረዳን ጊዜ ጀምሮ ነው ዓለማችን በሕክምናው፣ በኢንዱስትሪ፣ በባዮቴክኖሎጂ፣ በናኖ ቴክኖሎጂ እና በ astrophysics ትልቅ እመርታ ላይ የደረሰችው። Electricity ከምስል እስከ ድምፅ እንዲሁም World Wide Web ን ፈጥረን ርቀትና ጊዜ ሳይገድበን ዓለምን እንደ አንድ መንደር ማጣመር አስችሎናል። ሌላኛው ታላቁ ጥምረት የተፈጠረው ደግሞ በስዊዝ mathematician በሊዮናርድ ኢውለር ሲሆን፣ ይኸውም Euler identity የሚለው ፎርሙላ ነው። ሊዮናርድ ኢውለር በ18ኛው ክፍለ ዘመን ታላላቅ ስራ ካበረከቱት እጅግ ዝነኛ ከሆኑት የሂሳብ ሊቆች ማለትም ከነ ፒየር ሲሞን ላፕላስ እና ካርል ፍሬድሪክ ጋውስ መካከል የሚጠቀስ ሲሆን Princeps Mathematicorum በመባልም ይሞካሻል። ትርጉሙም የሂሳብ prince ማለት ነው። በሂሳብ ላበረከተው ታላላቅ ስራዎች የተሰጠው የክብር ወይም የማሞካሻ ስም ነው ማለት ነው።
By the way, ሊዮናርድ ዩለር እሱ ብቻ አይደለም የሚሞካሸው። Even equation ኑ ራሱ the God equation ተብሎ ነው የሚጠራው። የኢውለርን identity በደንብ ስንመለከተው ታዲያ ሶስት የሂሳብ ስሌቶችን ወይም basic arithmetic operation የሚባሉትን፣ ማለትም መደመር፣ ማባዛትንና exponentiation እና አምስቱን የሂሳብ ቋሚ ቁጥሮች ወይም constant number አጣምሮ የያዘ ነው። እነሱም ዜሮን፣ አንድን፣ pi የ circle constant ን፣ e Euler constant ይባላል 2.718 እና I square ከ minus one ጋር እኩል የሆነውን imaginary unit ን፣ እነዚህን አጣምሮ የያዘ the most beautiful identity ወይም equation የሚባለውን የሰራልን ምርጥ mathematician ነው ማለት።
ይህ ብቻም አይደለም። ይህን ፎርሙላ እጅጉን በጣም ውብ የሚያደርገው ደግሞ trigonometric function ን፣ logarithmic function ን እና አልጀብራን በአንድ አጣምሮ መያዝ በመቻሉ ነው ማለት ነው። በዚህም የተነሳ በሳይንስ፣ በ engineering፣ በ quantum physics እና በ electricity ጥናት ውስጥ እጅግ ወሳኝ ሚና ያለው የሂሳብ ፎርሙላ ነው ማለት ነው። ሌላኛው revolutionary የሳይንስ unification የተካሄደው በ1865 ሲሆን ይህም ጄምስ ክለርክ ማክስዌል light ንና electromagnetic radiation ን unite ያደረገበት equation ነው ማለት ነው። በዚህም የተነሳ ብርሃን ራሱ የ electromagnetic radiation አንዱ form እንደሆነ በመረዳት ታላላቅ ግኝቶችን universe ኣችንን በ light spectrometry በሚባል ቴክኖሎጂ በመጠቀም እንድናጠናና እንድናውቅ አድርጎናል ማለት ነው።
ልክ በመግቢያችን ላይ እንደገለጽኩት ምናልባትም የአልበርት አንስታይን ሙሉ ሕይወቱን የሚገልጽ ቃል ልንለው እንችላለን unification።
ምክንያቱ ደግሞ አንስታይን ብዙ separately ሲጠኑ የነበሩትን ነገሮች አዋህዷል ማለት ነው። ለምሳሌ ብርሃን wave እና particle በሚል ጽንሰ ሐሳብ ተይዞ ሲጠና ነበር። በ1905 The Photoelectric Effect በሚል ባሳተመው paper ላይ አንስታይን "Light is not a wave, light is not a particle, light is both particle and wave" ብሎ unite አደረገ። አንስታይን በ1905 በዚሁ በተመሳሳይ ዓመት On the Electrodynamics of Moving Body በሚል ርዕስ ባሳተመው paper ላይ ደግሞ energy ንና mass ን unite አድርጓል። E is equals to mc square በሚለው ፎርሙላው። ከዛ በተጨማሪ ከ15 ዓመት ቆይታ በኋላ በ1915 space and time ን space time continuum በሚል በ general theory of relativity ላይ space እና time ን unite አድርጓቸዋል ማለት ነው። ልክ በመነሻችን ላይ ስንገባ unification የሳይንቲስቶችና የሳይንስ ትልቅ ዓላማ እንደሆነ አንስተን ነበር። ምክንያታችን ደግሞ በአሁኑ ሰዓት በሳይንስ grand unification theory ን ለማምጣት እየሰሩ ይገኛሉ። በዋናነትም string theory እና quantum gravity theory ለዚህ ተጠቃሾች ናቸው ማለት ነው። ዓላማቸውም አራቱን የተፈጥሮ force ኦችን በማዋሃድና የሰው ልጅ space time master በማድረግ የጊዜና የህዋ አለቃ እንዲሆን ማብቃት ነው።
እንግዲህ unification ብለን ስንል ከላይ ያየናቸው ብቻ ሳይሆኑ ሁሉም በሂሳብና በፊዚክስ እንዲሁም በሌሎች የሳይንስ text book ኦች ውስጥ የሚገለጹት የሂሳባዊ የ equality እና የ inequality ፎርሙላዎች ምንድን ነው የሚያደርጉት ስንል አንድ form የተገለጸውን እውነታ በሌላ form ከተገለጸው እውነታ ጋር united አድርገው ይገልጹታል ማለት ነው፣ ያጣምሩታል ማለት ነው።
ውድ ተመልካቾቼ፣ በሳይንስ ላይ በምንሰራው ቪዲዮ ላይ ያሉትን አስተያየት በ comment ላይ ማስቀመጥ ይችላሉ። በተጨማሪም Like እና subscribe በማድረግ የምንሰራውን ቪዲዮ ያበረታቱ። እናመሰግናለን።